አብራችሁን ቆዩ። በሀገር ውስጥ መረጃዎች እንጀምራለን። የአፍሪካ ከ18ና ከ20 ዓመት በታች የአትሌቲክስ ሻምፒዮና ተጠናቋል። በናይጄሪያ አብኩታ ከተማ አስተናጋጅነት ሲካሄድ የሰነበተው የአፍሪካ ከ18ና ከ20 ዓመት በታች አትሌቲክስ ሻምፒዮና ትላንትና ተጠናቋል። በዚህ ሻምፒዮና ከ44 ሀገራት የተውጣጡ 457 ሴትና 563 ወንድ በድምሩ 1020 አትሌቶች ተፎካክሯል። በ28 አትሌቶች የተሳተፈችው ኢትዮጵያ በውድድሩ 2 ወርቅ፣ 3 ብርና 5 ነሐስ በድምሩ 10 ሜዳሊያዎችን በማስመዝገብም ጨርሳለች። ትላንት በውድድሩ ፍጻሜ ኢትዮጵያ ሁለት ወርቆችን አስመዝግባለች። በ5000 ሜትር ሴት እርምጃ ከ18 ዓመት በታች ህይወት አምባው ወርቅ ስታመጣ፣ በ800 ሜትር ሴት ከ18 ዓመት በታች ኤልሳቤጥ አማረ ሌላኛውን ወርቅ ለሀገራችን አስገኝታለች። ውድድሩ አዳዲስና ተተኪ አትሌቶች የታዩበት ከመሆኑ ባሻገር በእድሜ ተገቢነት ምርመራ ኢትዮጵያውያን የተሻሉ ሆነው ታይቷል። ልዑኩ ዛሬ ምሽት 3 ሰዓት ላይ አዲስ አበባ ይደርሳል። ቦሌ ዓለም አቀፍ አየር ማረፊያ ሲደርስም ደማቅ አቀባበል ይደረግለታል ተብሏል። በታይላንድ በተደረገ የፓታይ ማራቶን ኢትዮጵያውያን አትሌቶች አሸነፉ። ውድድሩ ትላንት ሲደረግ በሁለቱም ጾታ ኢትዮጵያውያን በድል አሸብርቀዋል። በተለይ በወንዶች ዘርፍ ሶስት ኢትዮጵያውያን አትሌቶች ተከታትለው በመግባትም ባለድል ሆኗል። ርቀቱን 2 ሰዓት ከ25 ደቂቃ ከ03 ሰከንድ የጨረሰው ታሪኩ አብዲ የውድድሩ አሸናፊ ሆኗል። ከታሪኩ በ8ና 10 ደቂቃ ዘግይተው የደረሱት ደረጃ አለሙና ክንዱ ጥሩነህ ሁለተኛና ሶስተኛ በመሆን አጠናቋል። በሴቶች ዘርፍ ደግሞ የሽመቤት ጣሰው ሶስተኛ ሆና ውድድሯን አጠናቃለች። የሽመቤት ርቀቱን ለመጨረስ 2 ሰዓት ከ55 ደቂቃ ከ47 ሰከንድም ወስዶባታል። ሌላኛዋ ኢትዮጵያዊት ብርሃን ማርታ አምስተኛ ወጥታለች። ጃፓናዊቷ ሀሩና ታካና ቀዳሚ ሆና ስትጨርስ፣ ቻይናዊቷ ሊንጎ ደግሞ ሁለተኛ ሆናለች። የአማራ ሕዝብ ዝክረ ታሪክ ማዕከል የስፖርት ማዘውተሪያ ስፍራ ጥገና እንዲደረግለት ትብብር ተጠየቀ። የስፖርት ማዘውተሪያ ስፍራው ባለፉት 2 አስርት ዓመታት ለወጣቶች አገልግሎት እየሰጠ ሲሆን አሁን ላይ ግን አገልግሎት ለመስጠት አስቸጋሪ ሆኗል። መልሰው ጥበቡ።
በየዓመቱ የሚከናወነውን አባይ ፉትሳል ውድድርን ጨምሮ የቮሊቦል፣ እጅ ኳስ፣ የጠረጴዛ ኳስና ብሎም የቦክስ ውድድሮችን በማከናወን የሚታወቀው በአማራ ሕዝብ ዝክረ ታሪክ ማዕከል ግቢ ውስጥ የተገነባው አምፊ ቲያትር አሁን ላይ ዝናብ ከዘነበ ውድድሮችን ለማከናወን አስቸጋሪ እየሆነ ይገኛል። የአባይ ፉትሳል አዘጋጆችም የማዕከሉን የስፖርት ማዘውተሪያ ሜዳ ለውድድር ምቹ እንዲሆንላቸው ሀሳብ አቅርበዋል።
ጎርፍ ሁሉ የሚያስተኛ በጣም አስቸጋሪ የሆነ ሜዳ ነው። ኮንክሪት ነው ሙሉ ለሙሉ እና ይህንን አይተው የሚያስተካክሉልን ተቋማትን በዚህ አጋጣሚ ጥሪ እናስተላልፋለን። በተለይ ይሄ ግቢ የአማራ ዝክረ ታሪክ ማዕከልም ስለሆነ ጽሕፈት ቤቱ ከቻለ ባለሀብቶችንና ግብረሰናይ ድርጅቶችን አስተባብሮ ይህንን ሜዳ ጠግኖ ለውድድር አመቺ እንዲሆን ቢያደርግልን።
የአማራ ሕዝብ ዝክረ ታሪክ ማዕከል ምክትል ኃላፊ ወይዘሮ የሺካሴ ከ1997 ዓ.ም ጀምሮ አገልግሎት እየሰጠ የሚገኘው የአማራ ሕዝብ ዝክረ ታሪክ ማዕከል ጥገና ስላልተደረገለት ችግሩ መፈጠሩን አስረድተዋል።
በተከታታይ በተለይ ለ17 ዓመታት ተቋሙ ከተገነባ ጀምሮ ሙሉ ጥገናዎች አልተደረጉለትም እና ያን አስመልክቶ አሁን የተጀመሩ እንቅስቃሴዎች አሉ። ወደፊት የተሟላ ነገር ይኖረዋል ነው እንጂ አሁን ባለበት ደረጃ እጅግ በጣም አስቸጋሪ ነው። ፍሳሽ አለው፣ ጎርፍ አለው፣ ውሃ ይሞላበታል። ያው ጠረጋ ተካሂዶ ካልሆነ በስተቀር ስፖርት እንቅስቃሴ የሚደረግበት ወጣቱ እንደመጣ ገብቶ እንቅስቃሴ የሚያደርግበት ምቹ ሁኔታ የለም። ነገር ግን ያው ባለ ነገር ስለሆነ ባለን ነገር ላይ ወጣቶች እዚህ ግቢ ውስጥ ጊዜያቸውን እንዲያሳልፉ እናደርጋለን።
ወይዘሮ የሺካሴ የስፖርት ሜዳውን ለመጠገን የባለድርሻ አካላት ትብብር እንደሚያስፈልጋቸውም ገልጸዋል።
ለዚህ ተቋም ይህ አካል ነው ባለድርሻ አካል ብሎ መወሰን ይከብዳል። ምክንያቱም ይሄ ተቋም የሕዝብ ነው። ይሄ ተቋም የመላው የክልሉ ያለ ማህበረሰብ ተቋም ነው። በክልሉ ውስጥ ደግሞ በርካታ የሆኑ ልማታዊ ድርጅቶች አሉ፣ ተቋማት አሉ፣ ህዝብ አለ። በተለይ ይሄንን ተቋም መደገፍ የሚችሉ አካላት በእርግጠኝነት አሉ ብዬ አስባለሁና ተባብሮ ይሄንን ተቋም መጠገን ውጤታማ ማድረግ ይጠይቃል እና ክፍለ ከተሞችን በተመሳሳይ በጋራ እየሰሩ ነው። በተለይ በተለይ የልማት ድርጅቶች ይህን ተቋም ባለቤት ሆነው ለሚፈልገው ጥገና እና ጥበቃ አገልግሎት ሊያደርጉ ቢችሉ ደስ ይለናል። ዋናው ሀብት ስለሆነ ማለት ነው።
የማዕከሉን የስፖርት ማዘውተሪያ ችግር ለመፍታት ግን ጊዜያዊ መፍትሄ እንደሚወሰድ ምክትል ኃላፊዋ ገልጸዋል።
እንግዲህ አሁኑ በእርግጥ ለአሁኑ ባይሳካልንም አጫጭር የተፋሰስ ስራዎችን ጊዜያዊ ጥገና እናደርጋለን። ችግር የለውም። አቅም በፈቀደ የተቋሙ አቅም በሚፈቅደው መንገድ ፍሳሾችን ለመጠገን ጥረት እናደርጋለን፣ እናስተካክላለን ብዬ አስባለሁ።